ያለ ያያለ ሆዴ ምን ጎርሶ እንደዋለ ያያለ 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 ሆዴ ምን ጎርሶ እንደዋለ። ምን አግኝቶ አማረበት አሉኝ፣ ችግር አያውቅ ብለው ተረቱብኝ። አልተራብኩም ጥርሴንም አልከፋው፣ መሳቁ እንጂ ማኘኩ መይጠፋው። ለምን ልዘን ቀለለልኝ ዕዳ፣ ሲያስቡለት የራቀን አይጎዳም። ዛሬ አበቃው ተረዳሁኝ መላም አገኘሁኝ፣ ተወት አርጎ የታገሰ ማን ከማን አነሰ። አዙሮ ካላየ ሆድዬ አንገት እንደሌለው መቼ በጃል ወዳጅ አንቺዬ ሆድም አይናፍቀው። አዙሮ ካላየ ሆድዬ አንገት እንደሌለው መቼ በጃል ወዳጅ አንቺዬ ሆድም አይናፍቀው። ባይ መሄድሽ ባይ መዞርሽ እንዴት አረገሽ? ባይ መሄድሽ ባይ መዞርሽ ከምኑ ጣለሽ? ያያለ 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 ሆዴ ምን ጎርሶ እንደዋለ ያያለ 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 ሆዴ ምን ጎርሶ እንደዋለ። ዋልኩኝ ቤቴ ጓዳዬን ሳሞቀው፣ ዞራ ገባች ትኳንም ሳታውቀው። ተረድቼው የማሽላን ዘዴ ጥርስ የሳቀ ምን ቢቃጠል ሆዴ፣ ጤና ካለ ምኑ ሊጎልብኝ፣ ገላ ልዋስ ችግርም የለብኝ። ሽለት እንደ ሀሳቤ ይርቅሻል ልቤ፣ በወደደ ወዳጅ ባለ የሞተ ማናለ? ምን ያባክነኛል ሆድዬ በሳቅ እያየሁሽ፣ እንደ ሐምሌው ዝናብ አንቺዬ ዞረሽ ካገኘሁሽ። ምን ያባክነኛል ሆድዬ በሳቅ እያየሁሽ፣ እንደ ሐምሌው ዝናብ አንቺዬ ዞረሽ ካገኘሁሽ። ባይ መሄድሽ ባይ መዞርሽ እንዴት አረገሽ? ባይ መሄድሽ ባይ መዞርሽ ከምኑ ጣለሽ? ባይ መሄድሽ ባይ መዞርሽ እንዴት አረገሽ? ባይ መሄድሽ ባይ መዞርሽ ከምኑ ጣለሽ?
ቀዘብዬ የኔ ቀዝባ የኔ ቀዘባ ቀዘብዬ የኔ ቀዝባ የኔ ቀዝባን ስልሽ ጥላዬን የማለዳ ሲሳይ የጠዋት እጣዬን ነይ ወለባዬ። እህሉ ሞልቶ ቀዘብዬ አንቺው ነሽ ረሃቤ፣ ቀዘብዬ አንቺው ነሽ ረሃቤ። ሆዴስ ነገር በላ ቀዘብዬ ጾም አደረ ልቤ፣ ቀዘብዬ ጾም አደረ ልቤ። ቀናተኛ ብሎ ቀዘብዬ ሰው በኔ ፈረደ፣ ቀዘብዬ ሰው በኔ ፈረደ። መጠርጠሩ ላይ ቀር ቀዘብዬ እሸት የወደደ፣ ቀዘብዬ እሸት የወደደ። ጀንበር ተሰናብታን ሰማዩም ጠቆረ፣ ደሞ እንደ ልማዴ ይጨንቀኝ ጀመረ። ቀልብም አይሰክንልኝ ካንቺው ነው ሐሳቢ፣ ወጥተሽ እስክትገቢ መቼ ይረጋል ልቤ። በናፍቆት በናፍቆት ተረታሁኝ እኔ፣ እንግዲህ ማን ይሆን ለብቸኛው ጎኔ? በናፍቆት በናፍቆት ተረታሁኝ እኔ፣ እንግዲህ ማን ይሆን ለብቸኛው ጎኔ? ቀዝብዬ የኔ ቀዝባ የኔ ቀዝባ ቀዝብዬ የኔ ቀዝባ የኔ ቀዝባን ስልሽ ጥላዬን የማለዳ ሲሳይ የጠዋት እጣዬን ነይ ወለባዬ። ለሳቅ ለጫወታው ቀዘብዬ ባይከደን ጥርሴ፣ ቀዘብዬ ባይከደን ጥርሴ፣ መች ቀረ በሆዴ ቀዘብዬ ነገር መጠንሰሴ፣ ቀዘብዬ ነገር መጠንሰሴ። ተኳኩሎ መውጣት ቀዘብዬ መሄድሽ ካልቀረ፣ ቀዘብዬ መሄድሽ ካልቀረ፣ አንድ መማያጣም ቀዘብዬ ክፉ አመል ካደረ፣ ቀዘብዬ ክፉ አመል ካደረ። እኔ ከደጁዬን ስመለስ ባጣሽ ምንም ቅር ቢለኝ ቂም አልይዝብሽ፣ ለጊዜው ነው እንጂ ሆዴን የሚብሰኝ እርም የለኝም ላንቺ፣ አልተካሽም በሰው። በናፍቆት በናፍቆት ረታሁኝ እኔ፣ እንግዲህ ማን ይሆን ለብቸኛው ጎኔ? በናፍቆት በናፍቆት ረታሁኝ እኔ፣ እንግዲህ ማን ይሆን ለብቸኛው ጎኔ? እንዲያው ቀዘብዬ ነይ፣ እንዲያው ቀዘብዬ፣ ሰርካለሜ ነይ እንዲያው ሰርካለሜ፣ እንዲያው ሰበብዬ ነይ እንዲያው ሰበብዬ፣ እንዲያው ሰርካለሜ ነይ እንዲያው ሰርካለሜ፣ እንዲያው ሰርካለሜ፣ እንዲያው ሰርካለሜ።
ተወዳዳሪዎቻችን እጅግ በጣም እናመሰግናለን። ፋና ላምሮት በቀጥታ ስርጭት በያላችሁበት እየደረሰ ነው የሚገኘው። ተወዳዳሪዎቻችን ደግሞ የመጀመሪያ ዙር ስራዎቻቸውን እያቀረቡ ነው። ቀደም ሲል ያቀረቡልን ሁለቱ ተወዳዳሪዎቻችን ሱራፌል ደረጀ በኤልኤም 5 ተወክሎ የጸጋዬ እሸቱን ያያል የተሰኘውን ስራ አቅርቦልናል። እሱን ተከትሎ ደግሞ በኤልኤም 6 የተወከለው ቢኒያም ዘውዱ እንዲሁ የቴዎድሮስ ካሳሁንን ቀዘብዬ የተሰኙ ስራዎችን አቅርበዋል። እንዴት አግኝታችኋል? 82 22 የእናንተ ስለሆነ ያልተገደበ SMS ድምጽ እየሰጣችሁ አብራችሁን ቆይታ ማድረግ ትችላላችሁ። ወደ ዳኞቻችን ከማለፋችን በፊት የተወዳዳሪዎቻችንን ስሜት ስራዎቻቸውን ካቀረቡ በኋላ ምን ይመስላል የሚለውን በትንሹ እንጋራቸውና ወደ ዳኞቻችን እናልፋለን። ማይኩን ስለያዝክ ቢኒያም ካንተ ጀምራለሁኝ። ያው ልምምዱንም ስታደርግ የነበረው ዛሬም እንዲሁ ለውድድር የመጣኸው ከአዳማ እየተመላለስክ ነውና የትውውቁን ሳምንት ያው እኛ አይተነዋል። ዛሬ በዳኞች ፊት የመጀመሪያ መድረክ እንዴት አገኘው?
አሪፍ ነው። ለእኔ በጣም ጥሩ ልምድ ነው የሆነኝ። ያስፈራል ግን አሪፍ ነው በጣም።
እንደጠበቅከው አገኘኸው? የትውውቁ ሳምንት ላይ በጣም ፈታ ብላችሁ ነበረ ስራዎቻችሁን ስታቀርቡ የነበረውና ዳኞች ፊት ማቅረብና እንዴት ነው?
በጣም ልዩነት አለው። በጣም ደስ ይላል፣ ግን ተመችቶኛል።
አይ ከመድረክ ጀርባ ሲያስል በጣም ስጋት ይዞ ስለነበረ መድረክ ላይ ምናልባት እያልኩ ነበር። አሪፍ ነበር። ጥሩ ነው። ደረጀስ? ሱራፌል ደረጀ እንደዚሁ በፋና ላምሮት ውድድር ላይ በእድሜ ትንሹ ተወዳዳሪያችን ዳንኤል ነው ስንል ነበር። አድጎ የሶስተኛ አሸናፊዎች አሸናፊ ላይ መጣ። ከዛ በቀደም እድሜውን ስጠይቀው ነበረ። ጥሩ ነው። ዝግጅትህ እንዴት ነበረ? የመጀመሪያ መድረክ እንዴት አገኘኸው?
አሪፍ ነው በጣም። ያው ትንሽ የመጀመሪያም ስለሆነ ትንሽ ድንጋጤ አለ።
ጥሩ ጊዜ እንዲሆንላችሁ እመኛለሁ። ወደ ዳኞቻችን እናልፋለን። ያው ተወዳዳሪዎቻችን ትንሽ እስኪለምዱ ነው መሰለኝ ለቀቅ ብሎ ማውራት ላይ live ም ሳይሆን መዝፈን ነው የሚችለው አይደል?
መዝፈን ነው የሚችለው፣ ድምጻቸውን ለመዝፈን ነው የሚጠቀሙበት።
ይሁን ይሁን። ያው ስራዎቻቸውን ተመልክታችኋልና ነጥብም አስተያየትም ወደ እናንተ መጥተናል።
እሺ፣ እንዳመጣጣችሁ ከሱራፌል ልጀምርና የጸጋዬ እሸቱን ያያለን የተጫወትከው ምናልባት አንዳንድ ነገሮችንም እያነሳን እንሂድ። ይህንን ዘፈን ትልቅ ባለውለታው ኤክስፕረስ ባንድ ነው፣ ማንሳት ስላለብኝ ነው። እና ኤክስፕረስ ባንድ ዛይንስን ዛሬ ሳየው ልክ የእነሱንም ትንሽ tone ም የራሳቸው color ም ቢሆኑ ናቸው ይዘው እንደዚሁም ኮከብን ባንድ በጣም ነው ማደንቀው። ምክንያቱም እናንተን የሚያዘፍኑ ባንዶች ናቸው። ጥሩ ስለሚጫወቱ ማንሳት ስላለብኝ ነው። ሌላው ሱራፌል በጣም የገረመኝ ነገር ስትገባ መሬት ስመን የገባሁና እኔ ብዙ ጊዜ ማቀው ወይ ቦክስ ላይ ወይ ሩጫ ላይ ምናምን ነው መሬት የሚሳሙና ምንድን ነው እስቲ ንገረኝ እስቲ የሳምክበት ምክንያት አለ?
አዎ፣ መድረክ ለእኔ በጣም ትልቅ ነገር ነው። በጣም ስለማከብረው ነው።
መድረኩን ስለምታከብረው ወይም እንዲቀናህ ምናምን።
ለእናንተው ክብር።
በጣም አሪፍ ነው። እሺ አስተያየት ስጀምር አንደኛ ቃናህ በጣም አሪፍ ነው። ቅኝት መረዳትህም አሪፍ ነው። Rhythm ም በተወሰነ መልኩ ትንሽ የልምድ ብቃት ነው። አሁን እኔ እንደውም ምህረት ስታነሳው እድሜ ስንት ነው እንደው ባውቀው ደስ ይለኛል። እንደው
18 ነው።
18። ይሄ እድሜ ለነገሩ ድምጽህ እየተቀየረ ነው የሚሄደው። ለምሳሌ ዝም ብዬ ስሰማው እንደዚህ አይነት ድምጾች የሌሎችን ሰምተዋል። ትንሽ ልምድ ያላቸው በሰል ያሉት delay ያለው የሚመስል ድምጽ አለ፣ reverb ያለው ድምጽ ይመስላል። ይሄ ወዝ ቃና ምናምን እና ልክ ከጉርምስና ወደ ሆነ ነገር የሚተላለፍ አይነት የድምጽ ግን በጣም ቃና ደስ የሚል በራስ መንገድ ነው ያቀረብከው ዘፈኑን እና እጠብቃለሁ ጥሩ ድምፃዊ እንደምትሆን። ስለዚህ 9650 ሰጥቻለሁ ማለት ነው። ሌላው ቢኒያም የቴዲ አፍሮን ቀዘብዬ ቆየት ካሉ በነገራችን ላይ ይህም የቴዲ አፍሮን አልበም ሙሉ አልበሙን የሰሩት ኤክስፕረስ ባንድ ናቸው። በነገራችን ላይ እኛ ከትምህርት ቤትም ጀምሮ በባንድም ደረጃ ዛይንስም ኮከብም እነዚህም ባንዶች እያየን የመጣ ነው።
በጣም ትልቅ አቅም ያላቸው የራሳቸውን አሻራ color ትተው ያለፉ ባንዶች ናቸው እና ትንሽ ልበልና ቢኒ ስትገባ nervous ነበርክ። እኔ እንደውም በዛው ትቀጥላለህ ወይ እያልኩ ስጋት ላይ ነበረ። ቅድም እንዳለችው የፍርሃት ሊሆን ይችላል። ደግሞ ድምፃውያን ሁልጊዜ ጉሮሮው ልክ እንደ እንትን እንደ ስቶቭ ወይ እንደ ምናምን እየጋለ ነው የሚሄደው። እሱን በጣም ነው የምረዳው። ከፍርሃቱ ውጭ ራሱ ድምፁ ራሱ። ስለዚህ ስትገባ ብዙ ጊዜ ይሹም ትለዋለች፣ አናቱ በጣም ወሳኝ ነው። አንድ ሰውን ለመሳብ ስትገባ ጥንቃቄ። አሁን ሁለተኛው verse በጣም ነው የሰራው እስከ መጨረሻው improvise የምታደርግበት ነገር ለቀቅ አድርጎ ነው። ሌላው የቃላት አጠቃቀም ወሳኝነት አለው። ቴዲ የዘፈነው ዘፈኑን የስንብት የሽኝት ነው። ይሄ acting ም አብሮት አለው። አልበዛ አይሆንም። ሸመንደፈርን እንዴት አድርጌ ልዝፈነው የሚለው በጣም ወሳኝነት አለ። ወይ ጎንደርን ስትዘፍነው ወይ የሀገር ዘፈን ስትዘፍን character ያስፈልጋልና ቃላቶችን በጣም ታጠብቃለህ። ተመልከተውና ዘፈኑ minor እንደመሆኑ መጠን ለስለስ ብሎ ፍቅርን የመሸኘት ምናምን ነው እና ስትሰማው አንተ ስታጠነክረው ትንሽ ቁጣም ያለው ነገር ይመስላል እና ይሄ ይታሰብበት። አቅም እንዳለ ግን በጣም እርግጠኛ ነኝ። ለምን በሁለተኛው verse ላይ በጣም ነው የተጫወትከው። 9600 ሰጥቻለሁ። መልካም እድል።
እንኳን ደህና መጣችሁ። ትንሹ ተወዳዳሪያችን ሱራፌል ደረጀ አማን የሚለው ያለውን ነገር እጋራለሁ። ምንድነው የድምጽህ ገና ዋናው ወደፊት የሚቀጥለው ያንተ የሆነው ድምጽ ላይ የረጋ አልመሰለኝም። ምክንያቱም የተለያየ ቦታ የተለያየ አይነት color ና ቀለም ይዞ ስላየሁኝ ምናልባት እሱ ነው ወይ ደግሞ ዘፈኑን የተረዳበት መንገድ አንተ ጋር ያለው ነገር ሊሆን ይችላል እንደዚህ ያደረገው። ስትገባ ትንሽ አዝናንቶኛል። መሬቷን ሰማይ በእጅህ ነክተህ የገባኸው ይሄን የማየው ብዙ ጊዜ ከስደት የተመለሱ እህቶቻችን ወንድሞቻችን ከአይሮፕላን ሲወርዱ በቃ የሀገሬ መሬት ረገጥኩ ብለው ምናልባት አንተ መድረኳን አክብረሃት ሊሆን ይችላል እና ትንሽ ፈገግ አሰኝቶኛል፣ ግን ቆንጆ ነው። ሌላ ትንሽ እኔ የቅኝት ነገር ነበረው። ያም የመጣ የሚመስለኝ ከድምጽህ አንድ ቦታ አለመርጋት ሊሆን ይችላል እና ቅኝቶችን በደንብ ተጠንቅቀህ እንድትዘፍን rhythm ም አንድ ቦታ ወይ ሁለት ቦታ አዳምጫለሁ። እንግዲህ ቅኝትና ምት አብሮ ካልተዋሃዱ ዘፈኑ እንግዲህ እንደሚጠበቀው መጠን perform አልተደረገም ማለት ነው። ብዙ ጊዜ rhythm ችግር አለ ምናምን ስንል rhythm ብቻውን እንዲህ እንዲህ ካረከው ምት ነው፣ ገብቶሃል? ዝም ብሎ ቋቋ የሚል ነገር ነው የምሰማው። ግን ዜማው፣ ግጥሙ አንተ ከምትሰጥ ነፍስ ከምትዘራበት ነገር ጋራ አብሮ ከምቱ ጋራ ሲሄድ ያኔ ተዘፈነ ማለት ነው። እና ብዙ ጊዜ rhythm ስንል ብቻውን እንዲህ የሚንገጫገጨውን ነገር ብቻ አዋህዶ ሆነ ብሎም የሚያንገጫግጭ አለ፣ ገብቶት ማለት ነው። ገብቶሃል? ዜማውን ይበልጥ ለማሳመርና ብሩኬ አንዳንድ የሚለው ነገር አለ፣ አሞላቆ መጫወት የሚባለው ነገር እና አሞላቆ ለመጫወት መጀመሪያ የዘፈነው ሰውዬ ከዘፈነው የ rhythm አረዳድ ውጭ አድርጎ ሞልቀቅ አድርጎ የሚጫወት አለ። ያ ግን በመረዳት የሚመጣ ነው። አሁን ያየሁት ነገር ትንሽ ዜማ ላይ የቅኝት መሸራረፎች አሉ። Rhythm ላይም አንድ ቦታ ወይ ሁለት ቦታ አይቻለሁኝ እና በደንብ conscious ይሄ ለእያንዳንዷ ቅንጥብጣቢ ዜማና ሀረጋት አትኩሮት መስጠት እነዚህ አይነት ችግሮች እንዳይከሰቱ ስለሚያደርግ እሱን በምክር ደረጃ እንድትይዘው ፈልጋለሁ። በተረፈ ጥሩ ድምጽ አለህ፣ የሚያድግ ድምጽ ነው። አንተም ልጅ ነህ። ስለዚህ መረዳትን ለመጨመር ብዙ ማዳመጥ፣ ብዙ ማንጎራጎር ይጠበቅብሃል። ለመጀመሪያ የሰጠው ውጤት 9600 ነው። በርታ እላለሁ። ቢኒያም ዘውዱ አንተ ጋም እንግዲህ ቅድም አማንም ነግሮሃል፣ የቅኝት ችግሮች ነበሩ። በተለይ መጀመሪያ ላይ ሙዚቃ ስትጫወት ስትጀምር ሰዎችን ቀልባቸውን ለመሳብ መጀመሪያ ላይ የምታሳየው ነገር በጣም በጣም እንትን አለው፣ ቦታ ይሰጠዋል። እንደዚሁም መጨረሻ ላይ ስለዚህ ስትገባ የነበረው ነገር ብዙ ከዜማው ከቅኝቱ የወረድክበት ከቅኝቱ ጋር አብረ ያልሄድክበት ነገር ስለነበረ መሀከል ላይ የሞቀ ሲሄድ አማን እንዳለው አንተም መድረኩን ስትለምደው ጥሩ እየሆነ ነው የመጣው። አንተ ግን መድረክ ላይ ስትመጣ already ለምደህ ነው መምጣት ያለብህ። ስህተቶቹ ውጭ አልቀው ነው መምጣት ያለባቸው። ጥሩ ባንድ ነው ያለው እዚህ ጋር፣ ጥሩ drummer፣ ጥሩ ሙዚቀኞች አሉ እዚህ ጋር እና ከነሱ ጋራ ተዋህዶ መስራትን መጀመሪያ ላይ ነው ጨርሰህ መምጣት የሚጠበቅብህ። ይሄን አስብበት። ግጥሙንና ዜማውን አብረህ እንደዚህ አዋህደህ ለመሄድና የሰውን ቀልብ ለመሳብ ያደረግከውን እንትን ወድጀዋለሁ። ግን ምንድነው እሱን ደግሞ አንዳንድ ቦታ የሚያበላሽብህ accent የምንለው ምንድነው መሰለ፣ የሆነ አንድ ቦታ ጋር አድርጎ እንዲጫን አድርገህ የምትሰራበት ነገር ነው በሙዚቃ ማለት። Accent ታበዛለህ እና ያ ዜማውን በደንብ ሰው እንዴት ነው ተከትሎ መጀመሪያ ላይ በቃ ላንተ ያለውን ነገር እንዲያሳይ አላደረገም እና እያንዳንዱ accent የሚገባበት ቦታ አለ፣ ማለስለስ የሚያስፈልገው ቦታ አለ። እሱን ሁሉ ዜማውን ከመረዳት የሚመጡ ስለሆኑ accent ኦችን አታብዛ በማይፈለግ ቦታ ጋር ማለት ነው እና ይህንን በደንብ እንድትረዳ ፈልጋለሁ። በተረፈ ጥሩ ነው፣ በርታ። 9550 ሰጥቻለሁ።
እሺ፣ ሱራፌል እና ቢኒያም በጣም ብዙ ሀሳቦች ተነሱ። በተነሱት ሀሳቦች በብዙዎቹ ስለምስማማ አንዳንድ ነገር ብቻ አለ ለሁለታችሁም። ሱራፌል በጣም ጥሩ ነው። በተፈጥሮ ያለ ድምጽ፣ የተነሳው ሀሳብ ድምጽ ላይ ምንም ጥያቄ የለውም። መስራት ብቻ ነው ያለብህ። በቃ የተነገሩን ሀሳቦች ግን ምናልባት ከ rhythm ጋር በተያያዘ ትንሽ ደንቀፍቀፍ ያልክባቸው ቦታዎች ነበሩ። ለምን እንደሆኑ ልንገርህ እኔስ እንድታሻሽላቸው። Reason ኑ ምንድን ነው? የዜማ ሀረጋት ርዝማኔን አለመመጠን ነው በስርዓቱ ማለት ነው። ባር የሚባል ነገር አለ። አሁን technical ነገር እንዳናወራ ቀለል ለማድረግ የዜማውን ርዝመት ከሚገባው በላይ ትሰጥና መሆን ከነበረበት በላይ ያልፍብሃል። የዛኔ የሚቀጥለውን ዜማ ልትል ስትል already ወጥቷል ከ rhythm ማለት ነው። ስለዚህ አሁን ሲጀምር ራሱ ያያለ ብሎ ረጅም ድምጽ ይይዛል አይደለ? ያ ረጅም ድምጽ የት ድረስ ነው የሚቆየው? እሱ እያለፈብህ ነበር አንተ ስትል የነበረው ሰው የሚቀጥለው ጋር መነሻ ዜማው already ከ time ከጊዜ ውጭ ሆኖ ነው የሚጠብቅህ ማለት ነው። ስለዚህ ስታዳምጥ የዜማ ሀረጋት የቱ ጋር ጀምረው የቱ ጋር ይጨርሳሉ የሚለው assignment ይሁን። ከዛ ውጪ ስለ vibrato በጣም ያልተገባ ቦታ ላይ የድምጽ መንቀጥቀጥ ነበረ። Which is technique ግን ያለ አግባብ ሲሆን ደግሞ ጥፋት ይሆናል እንደምንለው ብዙ ጊዜ እሱን ነገር አስብበት። ቢኒያም አንተም ጋር ብዙ ነገሩ positive ነው። ምናልባት ያልተነሳ ነገር ካለ ከቅኝት ከምናምን ውጪ የተባሉት ነገሮች ልክ ስለነበሩ ከ nasally voice ወይ አፍንጫ የምንለው ድምጽ ጋር በጣም ጎልቶ ነበር። እሱ ደግሞ በጣም ውበት ቀናሽ ነው፣ በጣም ይረብሻል። ስለዚህ እሱን ቴክኒክ ወደ ደረትህ ወደ ሆድህ ለማውረድ ድምፁን ማጥናት አለብህ ማለት ነው። እንደዛ ለማድረግ በጣም የአፍንጫ ድምጽ ነው ጎልቶ ሲሰማ የነበረው። ስለዚህ እሱ ነገር ላይ መስራት አለብህ። ከዛ ውጭ mic አጠቃቀምህ ጥሩ አልነበረም። በቃ ሙሉ ለሙሉ ዜማው ወደ ላይም በሄደ ቁጥር ወደ ታችም በወረደ ቁጥር soft ሲሆንም loud ሲሆንም እዚሁ አፍ ስር በጣም ተጠግቶ ነበር እና በእኛ በኩል በጣም በተለይ ወደ ላይ ስትወጣ distortion ነበር የሚሰማው ጥዝ እያለ speaker ኡ ምናምን እና እሱ መስተካከል አለበት። ከዛ ውጪ ሌላ የምጨምርልህ ሀሳብ ዜማውን፣ መልእክቱን፣ ስሜቱን ምናምን ተረድቶ ምን አይነት አዝያዛም ይፈልጋል የሚለው ለአንተ ትልቅ assignment ነው የሚሆነው። So emotion ወይ ስሜት የምንለው ነገር ምን አይነት አዝያዛም ይፈልጋል። ይሄ አሁን በጣም የተረጋጋ አይደል፣ ለስለስ ያለ አዝያዛም ምናምን ጉልበት አለኝ ብሎ ጉልበቱን እስከ መጨረሻው መጠቀም ልክ አይደለም። ዜማው በሚፈልገው ልክ መጠቀም ነው ልክ የሚሆነው። እንደሱ ብቻ እንድታስብ ነው። ከዛ ውጪ ነጥቤ ልንገራችሁ። ሱራፌል 9550፣ ቢኒያም 9650።
እሺ ዳኞቻችን እጅግ በጣም እናመሰግናለን። ተወዳዳሪዎቻችን መልካም እድል ይሆንላችሁ። አብራችሁን ስለሆናችሁ ደግሞ ለተመልካቾቻችን ትልቅ ክብር አለን። የመጀመሪያ ዙር ስራዎቻቸውን ያላቀረቡ ሁለት ተወዳዳሪዎች ይቀራሉ። ወደ እነሱ ከመሄዳችን በፊት ደግሞ መልእክት ሰምተን እንመለሳለን። የሰዓቱ አጋራችን ደግሞ አንበሳ ባንክ ነው። ከልብ ነው የምናመሰግነው። ፋና ላምሮት ቅዳሜ ከሰዓታችሁን እያደመቀ በያላችሁበት በቀጥታ ስርጭት ከእናንተ ጋር ቆይታ ያደርጋል። ጥሩ ጊዜ ይሆንላችሁ።